የሐማስ ወታደራዊ ክንፍ መሪ መሐመድ ዴፍ በእስራኤል መገደሉን ሐማስ አረጋገጠ። ከዴፍ በተጨማሪ የታጣቂ ቡድኑ ምክትል አዛዥ የነበረውን ማርዋን ኢሳን ጨምሮ ስድስት የጦር መሪዎች የእስራኤልን የሞት ጽዋ ስለመጎንጨታቸው ሐማስ አረጋግጧል። ልክ እንደ ያህያ ሲንዋር በካን ዩኒስ ስደተኛ ጣቢያ የተወለደው፣ የመጀመሪያ ዲግሪውን ከጋዛ ዩኒቨርሲቲ ማግኘት የቻለው፣ የፊዚክስ፣ ኬሚስትሪና ባዮሎጂ ትምህርቶችን ያጠናው፣ ኢንቲፋዳ በሚሰኘው የፍልስጤማውያን አመፅ ተሳታፊ በመሆን ከእስራኤል በተቃራኒ መሰለፍ የጀመረው፣ ከሐማስ ወታደራዊ ክንፍ ቃሲም ብርጌድ መስራቾች አንዱ፣ እስራኤል በታሪክ የጨለማው ቀን በምትለው የጥቅምት 7ቱ ጥቃት መሐንዲስ የሚሰኘው አላቅሳ አልፍለድ አሊያም አላቅሳ ጎርፍ ወራሪዎቹን አስወጧቸው፣ ግንቦቹንም አፍርሱት የሚል ትዕዛዝ ለሐማስ ጦር ስለማሰማቱ በድምፅ ቅጂ የተረጋገጠበት ሞሐመድ ዲያብ ኢብራሂም አልማስሪ፣ በትግል ስሙ ሞሐመድ ዴፍ፣ በእስራኤል መገደሉን ሐማስ አረጋግጧል። በጥቅምት 7ቱ የሐማስ ጥቃት ታጣቂዎቹ ውስጥ ለውስጥ የሄዱበትንና በኋላ ላይም ለ15 ወራት ያህል በዘለቀው የሐማስና እስራኤል ፍጥጫ ጋዛን ወደ ፍርስራሽነት ከቀየሩ፣ ከ47 ሺህ በላይ ፍልስጤማውያንን ሕይወት ከነጠቁ የእስራኤል ጥቃቶች ታጣቂ ቡድኑ የተሸሸገባቸውን የመሬት ውስጥ ዋሻዎች ሲሰሩ የሞሐመድ ዴፍ ሚና የላቀ እንደነበር ይነገራል። እስራኤል የጥቅምት 7ቱ ጥቃት መሐንዲሶች ናቸው በሚል አጥብቃ ስትሻቸው ከነበሩ የሐማስ ቁንጮ ሰዎች መካከል ዴፍ አንዱ ነበር። እንደ ጎርጎሮሳውያን የዘመን ቀመር በ1989 የመጀመሪያው ኢንቲፋዳ እየተባለ የሚጠራው የፍልስጤማውያን አመፅን ተከትሎ የተያዘው ዴፍ ለ16 ወራት ያህል በእስራኤል የእስር ቤቶች ፍርግርግ ውስጥ ቆይቶ ነበር። ከእስር ቤት ከወጣ በኋላ በተለያዩ ወቅቶች እንደ ሀገር እስራኤል ላይ፣ እንደ ሕዝብ ደግሞ እስራኤላውያን ላይ ያነጣጠሩ ጥቃቶች ላይ ተሳታፊ ነበር በሚል ቴልአቪቭ ትከሰዋለች። እርሱን ለመግደልም በተለያዩ ጊዜያት ኦፕሬሽኖችን ፈጽማለች። እነዚህ ኦፕሬሽኖች ታዲያ በአንድ አይኑና አንድ እግሩ ላይ ጉዳት ከማስከተል ባለፈ የዴፍን ሕይወት በቀላሉ ሊነጥቁ አልተቻላቸውም ነበር። በፈረንጆቹ 2014 መሐመድ ዴፍን ለመግደል እስራኤል በመኖሪያ ቤቱ ላይ በፈጸመችው የአየር ጥቃት ባለቤቱንና ሁለት ልጆቹን ያጣው መሐመድ ዴፍ ከ2 አስርት ዓመታት በላይ የቃሲም ብርጌድን በመምራት አሳልፏል። ከእስራኤል የንስር አይኖች ራሱን ጠብቆ ለመቆየትም ቋሚ ቦታን ለማረፊያነት ከመጠቀም ይልቅ የፍልስጤማውያንን ቤት ዘውትር ምሽት ማንኳኳት ያዘወትር እንደነበር ተገልጿል። በዚህም The Guest ወይም እንግዳ የሚል ቅጽል ስም እንደወጣለት መረጃዎች ያሳያሉ። ያለፈው ዓመት ደግሞ የኔታንያሁ መንግስት ለ1200 ሰዎች ሞት መንስኤ የሆነውን ይህን ሰው ያለበትን ቦታ ለሚያመላክተኝ ማንኛውም አካል 100,000 ዶላር በወሮታ መልክ አበረክታለሁ ማለቷም ይታወሳል። ሆኖም እስካለፈው ሐምሌ ወር ድረስ የጠቅላይ ሚኒስትር ቤንያሚን ኔታንያሁ ህልም እውን መሆን አልቻለም ነበር። የፈረንጆቹ ሐምሌ 13 ግን ለዴፍ መልካም ቀን አልነበረችም። በስደተኛ መጠለያ ጣቢያ በተወለደባት ካን ዩኒስ ከእስራኤል የሞት በትር ጋር ተፋጠጠ፣ ሕይወቱንም እስከ ወዲያኛው አጣ። ቴልአቪቭም ለዘመናት ስፈልገው የነበረውን ቀንደኛ የሐማስ ሰው ገደልኩ ስትል ለዓለም አወጀች። ከሐማስም ይሁን ከሂዝቦላህ ጋር ባደረገቻቸው ጦርነቶች አመራሮችን ኢላማ ያደረጉ ጥቃቶችን ስትፈጽምና ውጤቱንም በአጀብ ለዓለም ስታሳውቅ የነበረችው እስራኤል የዴፍንም መገደል ለማወጅ ጊዜ ማባከን አልፈለገችም ነበር። ሐማስ ግን ይህን የሁነኛ አመራሩን ግድያ አጣርቶ ልክ እንደ እስራኤል ሁሉ ለዓለም ለማረጋገጥ ከ6 ወራት በላይ ፈጅተውበታል። የቃሲም ብርጌድ ቃል አቀባይ አዲስ ባወጣው መግለጫ ሙሐመድ ዴፍ በእስራኤል ተገድሏል ሲል የማረጋገጫ ቃሉን ሰጥቷል። በዚህ የሐማስ ማረጋገጫ ላይ ከዴፍ በተጨማሪ የታጣቂ ቡድኑ ምክትል አዛዥ የነበረው ማርዋን ኢሳ መገደሉንም አሳውቋል። በእርግጥ ልክ እንደ መሐመድ ዴፍ ሁሉ ማርዋን ኢሳንም መግደሏን እስራኤል ከ10 ወራት በፊት አሳውቃ ነበር። የሐማስ ወታደራዊ ክንፍን በተለያየ ደረጃ ሲመሩ የነበሩ ሌሎች አምስት ሰዎችም በዚህ የታጣቂ ቡድኑ አዲስ መግለጫ ሞታቸው የተረጋገጠላቸው ግለሰቦች ሆነዋል። መሐመድ ዴፍ በሰብአዊነት ላይ በሚፈጸም የጦር ወንጀል ተከሶ በዓለም አቀፉ የወንጀለኞች ፍርድ ቤት የእስር ማዘዣ ወጥቶበትም ነበር። የእስር ማዘዣው በጠቅላይ ሚኒስትር ቤንያሚን ኔታንያሁና የቀድሞ የእስራኤል መከላከያ ሚኒስትር ዮአቭ ጋላንት ላይ በተመሳሳይ ጊዜ በዚሁ ፍርድ ቤት እንደወጣባቸው ይታወሳል። በጦርነቱ የፈራረሰችውን ጋዛ መልሶ ለመገንባት ከ10 እስከ 15 ዓመታት እንደሚፈጅ እየተነገረ ባለበት በዚህ ወቅት ሁለቱ አካላት እስረኞችን መለዋወጣቸውን ቀጥለዋል። ሐማስ ሶስት እስራኤላውያንንና አምስት ታይላንዳውያንን በድምሩ ስምንት ታጋቾችን የለቀቀ ሲሆን እስራኤል በምላሹ 110 ፍልስጤማውያን እስረኞችን ለቃለች። በእስራኤል በኩል እስረኞቹ ቶሎ እንዳይለቀቁ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አድርገው ነበር የተባለ ሲሆን ዋና ምክንያታቸው ደግሞ አርቤል ይሁድ የተሰኘችው እስራኤላዊት ታጋች በካን ዩኒስ በተለቀቀችበት ወቅት እጅግ የበዛ ግፊያ ያጋጠማት በመሆኑ ተቆጥተው መሆኑን አልጀዚራ ዘግቧል። በእርግጥም ሐማስ የያዛቸውን ታጋቾች ለዓለም አቀፉ ቀይ መስቀል ማህበር በሚያስረክብበት ወቅት እጅግ የበዙ ግፊያዎች መኖራቸውን ሁነቱን ከሚያሳዩ ተንቀሳቃሽ ምስሎች መረዳት ይቻላል። መሰል የበዙ የህዝብ መተፋፈጎችና ግፊያዎች ለሚለቀቁት ታጋቾች ስጋትን የሚፈጥሩ እንደሆኑ ይገለጻል። ኔታንያሁን ያበሳጫቸውም ይህ ነው ተብሏል። መተግበር ከጀመረ 12 ቀናትን ባስቆጠረው የተኩስ አቁም ወቅት በአጠቃላይ 15 ታጋቾችን ሐማስ ሲለቅ እስራኤል 400 ያህል እስረኞችን ስለመልቀቋ የዩሮኒውስ መረጃ ያመላክታል። ለ6 ሳምንታት ወይም ለ42 ቀናት ያህል እንዲቆይ በሁለቱ አካላት ስምምነት የተደረሰበት የተኩስ አቁም ትራምፕ ከሰሞኑ ይፋ ባደረጉት አዲስ እቅድ ምክንያት የመፍረስ ስጋት አለበት በሚል በብዙዎች እየተነሳ ይገኛል። በተለይም 47ኛው ፕሬዝዳንት ፍልስጤማውያኑ ከጋዛ ውጭ እንዲሰፍሩ የያዙትን እቅድ ካሰሙ በኋላ ሐማስ ተቃውሞውን ማሰማቱ ይታወቃል። ከሐማስ በተጨማሪ ትራምፕ ጎረቤት ሀገራት ማለትም ግብፅና ዮርዳኖስ የጋዛን ስደተኞች ለመቀበል እንዲዘጋጁ ያስተላለፉትን ሀሳብ ተቀባይነት የሌለው መሆኑን ሀገራቱ አሳውቀውም ነበር። ግብፅም ሆነች ዮርዳኖስ ሀሳቡን አለመቀበላቸውን የተነገራቸው ዶናልድ ትራምፕ ያቀረብኩትን ሀሳብ ያደርጉታል ሲሉ ፍርጥም ባለ አነጋገር ደግመውታል። እነርሱ ያደርጉታል፣ እኛ ብዙ ነገር እናደርግላቸዋለን፣ እነርሱም ያቀረብነውን ሀሳብ ያደርጋሉ ሲሉ ግብፅና ዮርዳኖስ የፕሬዝዳንቱን ፍላጎት የመፈጸም የውዴታ ግዴታ እንዳለባቸው በሚያሳብቅ መልኩ ተናግረዋል።
They will do it. They will do it.
What makes you say that?
They're going to do it. Okay? We do a lot for them, and they're going to do it.
ትራምፕ ባለፈው ሳምንት ቅዳሜ አድርገውታል በተባለው ንግግር አሁን ላይ ጋዛ ሙሉ በሙሉ ወድማለች፣ በርካታ ሰዎችም በስፍራው ሞተዋል የሚሉት ትራምፕ ከሌሎች አረብ ሀገራት ጋር በመሆን በሌሎች አካባቢዎች ቤቶችን በመገንባት ሰዎቹ በሰላም እንዲኖሩ ማድረግ ይቻላል ሲሉ የፍልስጤማውያኑን ወደ ቀድሞ ቤታቸው መመለስ ፍላጎታቸው አለመሆኑን ተናግረው ነበር። ይህንንም ለማድረግ ግብፅና ዮርዳኖስ የፍልስጤም ስደተኞችን ለመቀበል መዘጋጀት እንዳለባቸው መናገራቸው ይታወቃል። በመጀመሪያ የስልጣን ዘመናቸው የአሜሪካን ኤምባሲ ከቴል አቪቭ ወደ ኢየሩሳሌም በማዞራቸውና ዌስት ባንክን በተመለከተ ለእስራኤል እውቅና በመስጠታቸው የሚወቅሷቸው አካላት ይህን አዲሱን የትራምፕ እቅድ ጋዛን ለእስራኤል አሳልፎ ለመስጠት የተያዘ ውጥን ነው በሚል እየተቿቸው ይገኛሉ። ነጩ ቤተ መንግስት ከገቡ 2 ሳምንት እንኳን ያልሆናቸው ትራምፕ ግን የጋዛውን አዲስ ሀሳብ ጨምሮ በእያንዳንዱ የዓለም ጥግ ተጽዕኖ የሚያሳድሩ በርካታ ውሳኔዎችን እያሳለፉ ቀጥለዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁን በመጪው ማክሰኞ በዋሽንግተን ለመቀበልም ቀጠሮ መያዛቸው ተነግሯል።